ገደሉት። ይህንን የምትመለከቱትን ወጣት
የዚህ ህዝብ እንዲህ መሆን 4 ኪሎ የመግባት ፍላጎት።
እናቴ የምዕራብ ሸዋ ሰው ናት። እዚህ መናገሻ ከካድሬዎቹም ሰዎች ሰብስበው
ሰበርና አዲስ በሆነ መረጃ ወደ አመሻሽ ተመልሼ መጣሁኝ። እንግዲህ ኢድን ተጠቅመው በአደባባይ ወጥተው እንግዲህ ድል ለኢራን ያሉት እነማን ናቸው? ሙሉ መረጃውን አስመለከታችኋለሁኝ። እንዲሁም የጠቅላይ ሚኒስትሩ ከሸገር ጋር ያደረጉት ቆይታ ካርድ የነበርኩ ያሉትን ሙሉን ቅጂ የማስመለከታችሁን የሚሆነው ብፁዕ አቡነ ኤርሚያስም የፋኖ እንደዚህ መሆን 4 ኪሎ ለመግባት አይደለም ብለዋል። ሙሉ መረጃ እንመለከታለን። እስቲ ከዚህ ቪዲዮ እንጀምር።
ገደሉት። ይህንን የምትመለከቱትን ወጣት ትላንትና ገደሉት። የዚህ ወጣት ስም ማሩ አቢታ ተሰማ ይባላል። ባለትዳርና የሁለት ልጆች አባት ነው። ልጆቹን ለማሳደግ ደግሞ የተሰማራበት ሙያ የሹፍርና ሙያ ነው። እናም ትላንትና ከጎንደር መተማ መንገድ ላይ መቃ የሚባል አካባቢ ጭነት ጭኖ እየተጓዘ በነበረበት ሰዓት ታጣቂዎች ይዘውት እሱንም ረዳቱንም ከመኪና ውረዱ በማለት በማስወረድ በጥይት ደብድበው ገለዋቸዋል። እንግዲህ ያስቡት፣ ረዳትን ምን ብለህ ትገላለህ? ነገውን የተሻለ ለማድረግ ብርዱ፣ ፀሐዩ፣ ዝናቡ እየተፈራረቀበት ሸራ ላይ እያደረ ቀን ለማሳለፍ የሚታትር ረዳትን መግደል ምንድን ነው የሚባለው? እስቲ በጣም የሚገርመው አምናም በዚህ ቦታ ላይ በአንድ ቀን ወደ 16 ምናምን የሚጠጉ ረዳትና ሹፌሮች ተገድለውበታል። በአንድ ቀን ማለት ነው። እኔ የሚገርመኝ የታጠቃችሁ አካላት ማለት ነው። ሹፌር የትኛው ፖለቲካ ውስጥ ስላለ ነው የሚገደለው? በእናንተ እጁ ላይ መሪ እኮ ነው የያዘው። መሪ ጠመንጃ አልያዘ። ለምንድን ነው የሹፌሮችና የረዳቶች ግድያ ኢትዮጵያ ውስጥ ትኩረት ያጣው? ሹፌሮች በሙሉ እኮ ለአንድ ቀን የስራ አድማ ቢያደርጉ እንደ ሀገር በጣም ነው የምንቃወሰው። ከምንበላው ነገር ጀምሮ ማለት ነው። የምንጠቀማቸው እያንዳንዱ ቁሳቁስ ነገሮች፣ ነዳጅ፣ እነሱ ቀን ለሊት ሳይሉ ብርድ ሙቀት ሳይሉ እየሰሩ ነው እንደ ሀገር የምንጠቀመው። አንድ ቀን የስራ አድማ ቢያደርጉ ግን እንደ ሀገር በጣም ነው የምንቃወሰው። ታዲያ በዚህ ልክ ለሀገር ወሳኝ ከሆኑ ለምንድን ነው ግድያቸው ትኩረት ያጣው? ድሮ ድሮ እኮ የሹፌር ቤተሰብ የሚሰጋው ያው የያዘው ተሽከርካሪ ስለሆነ በሰላም እንዲገባ ነበር ስጋታቸው፣ አደጋ ሳይደርስበት ምናምን። አሁን ግን ስለ አደጋ አይደለም የሹፌር ቤተሰብ የሚሰጋው። ዘራፊዎች ወይንም ታጣቂዎች መንገድ ላይ ይዘው ገለውታል አልገደሉትም ነው ስጋቱ። ቤተሰቡን አስተዳድራለሁ ብሎ ልጆቼን አሳድጋለሁ ብሎ የሚንከራተት ስንት ሹፌር ነው በየበረሃው የተደፋው? ነገ የተሻለ ይሆናል ብሎ በብርዱ በፀሐዩ በዝናቡ ሸራ ላይ እያደረ የሚንከራተት ረዳት ስንት ነው በየበረሃው ተደፍቶ የቀረው? እባካችሁ ይህን ቪዲዮ like፣ repost፣ share ያደረጋችሁ ለሚመለከተው አካል አድርሱ። ቢያንስ ባናተርፋቸው መሞታቸው መሰማት አለበት። አመሰግናለሁ።
እንግዲህ ቪዲዮን እንደተመለከታችሁት ነው። ስለ ሹፌሮች በተለይ ስለ ኢትዮጵያ ሹፌሮች አንዳንድ ነገሮችን ብንል መልካም ነው። ትላንትና አንድ ቪዲዮ ተመልክተን ነበረ። ቦሌ ሚካኤል አካባቢ አንድ ሲኖትራክ ያደረሰውን ከባድ አደጋ ተመልክታችኋል። እና አንዳንድ እንደዚህ አይነት ሹፌሮች አሉ። በአጠቃላይ ግን የኢትዮጵያ ሹፌሮች ከምስጋና በቀር ሌላ ምንም ይገባቸዋል ብዬ አላስብም። ለምን መሰላችሁ? ወደ ክልል ሀገር ብዙ ጊዜ በተለይ እንደዚህ ገዳም ለመዞር ምናምን በሄድኩባቸው አጋጣሚዎች ምንም አይነት ምቹ መንገድ እንኳን በሌለበት እንዴት እንደሚሄዱ እኔ እንጃ አላቅም። በቃ በዚህ መንገድ ላይ እንዴት እንደዚህ ይነዳል? በቃ እኔ በጣም ገርሞኝ ነበርና በዚህ መንገድ ላይ እንዴት ነው የሚነዱት? በእውነት በጣም መመስገንና መደነቅ መቻል አለባቸው። ነገር ግን አሁንም በሚሰሩት ስራ እንግዲህ ብዙ ምስጋና ወይም ደግሞ ስጦታ ሊሰጣቸው ሲገባ እየደረሰባቸው ያለው ነገር ድንገት እንደወጡ መቅረት ነው። ለዛው ቤተሰብ ልጅን የሚያህል ትልቅ ነገር ይዘው ለማንም እግዚአብሔር አምላክ ነፍሳቸውን ይማር። ሹፌሮች ለሆናችሁ ራሳችሁን ጠብቁ። በእውነት ለእናንተ ክብር ይገባችኋል ብዬ ሙሉ በሙሉ አፌን ሞልቼ እናገራለሁ የተመለከትኩትን ስላየሁ። ወደ ሁለተኛው መረጃ ልውሰዳችሁ። በርዕሳችን እንግዲህ እንደነገርኳችሁ ትላንትና ኢድ አልፈጥር ነበረ። በመስቀል አደባባይ ይመስለኛል በጣም ብዙዎች ተገኝተው ራሳቸውን ሀሳብ ሲገልጹ ነበርና ድል ለኢራን እስቲ እንመልከተው።
ሀሳብ ላስቀምጥላችሁ። በእውነት የኛ ህዝብ ይህንን ቪዲዮ ከተመለከታችሁ በኋላ የትኛውም ስቃይ ይገባዋል፣ የትኛውም መከራ ይገባዋል፣ አሜን ብለን ብቻ ነው መቀበል ያለብን። አሁን ከኢራንና ከእስራኤል ጦርነት በላይ ሊያሳስበን የሚገባው የቱ ጉዳይ ነው? እንደ ሀገር በሰሜን፣ በደቡብ፣ በምዕራብ፣ በሁሉም በቃ በአራቱም አቅጣጫ ብትመለከቱ እየሞቱ ያሉት ሃይማኖት ምን ምን እንተውና ዘርንም እንተውና የሰው ልጆች ናቸው እየረገፉ ያሉትና እዚሁ አጠገባችን የሚሞቱ ስንት በቃ ያለ አግባብ እናቶች፣ ልጆች በመከራ ውስጥ ሁሉ የሚያልፉ እያሉ ሆነው እንዴት ነው እኛ ስለ ኢራንና ስለ እስራኤል የምንጨነቀው? በዚህ ደረጃ ልክ ይህ ህዝብ ምንም አይነት መከራና ችግር ቢደርስበት ይገባናል። እኔ በቃ ይሄን ቪዲዮ ከተመለከትኩ በኋላ የተሰማኝ ስሜት ምንም አይነት መከራ ለዚህ ህዝብ ይገባዋል ብዬ ነው ያሰብኩት። ምክንያቱም አርቀን ማሰብ በደንብ አቅቶናልና ይህ ሁሉ መከራ የሚወርድብን ያለ ምክንያት አይመስለኝም። አጠገባችን እዚህ ወንድማችን እናቶቻችን እየሞቱ እየተመለከትን ለነሱ ድምጽ ለመሆን ከነሱ ድምጽ ለመሆን ከመላይ በላይ ስለ ውጮቹ ጭራሽ ስለኛ ስለማያውቁትና ስለማይመለከታቸው ስለነ ኢራንና ስለ እስራኤል ሆኗል በሰሞኑና ብቻ አሁንም ቢሆን ማስተዋሉን ያድለን ከማለት ውጭ የምናገረው ነገር የለም። በዚህ ወር እንግዲህ ያጣነው መምህር ዘላለም በእውነት እውነተኛ አገልጋይ እውነተኛ መምህር እንደሆነ የሚያስመሰክር አንድ ቪዲዮ ያስመለክታችኋለሁ። ምክንያቱም ስለ ወንጌል ብቻ ሳይሆን ስለ ሃይማኖታቸው ሲሉ መከራን የተቀበሉ በተለይ በአርሲ በሻሸመኔ ስለሞቱ ክርስቲያኖች በእውነት እንደሱ የሚናገር ሰው አልነበረም ብዬ አስባለሁኝና እስቲ ንግግሩን ላስመልክታችሁ።
ክርስቲያኖች፣ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ልጆች በሃይማኖታቸው ምክንያት በተኙበት እየታረዱ ነው። ለአገልግሎት በገቡበት በቤተ መቅደስ እየታረዱ ነው። በቤተ ክርስቲያን ቅጥር እየተገደሉ ነው። ሰው ሆነው ተፈጥረው ከአውሬ ከፍተው የሚኖሩ ምድራችን ላይ በቅለዋል። በኢትዮጵያ ምድር ላይ ዛሬ የምናየው እሱ ነው። ሁሌ የምንሰማው የሞት ዜና ነው። እግዚአብሔር በቃችሁ ይበለን። ይህን የመከራ ዘመን ያሳጥርልን። እግዚአብሔር ለበቀል ይነሳል። እግዚአብሔር ዋጋ ይከፍላል። የሰውን ደም የሚያፈሱ የነሱ ደም ሳይፈስ አይቀርም። የሰውን ደም የሚያፈርስ የሱ ደም ይፈሳል። እግዚአብሔር ሰውን በመልኩ ፈጥሮታልና ይላል ኦሪት ዘፍጥረት ምዕራፍ 9 ቁጥር 6 ላይ። ጊዜውን ጠብቆ እግዚአብሔር ይፈርዳል። እነሱ ክርስትናና ቤተ ክርስቲያንን ለማጥፋት ነው ክርስቲያኖች ላይ ዘመቱት። ግን እውነቴን ነው የምላችሁ ቤተ ክርስቲያንም አጠፋም፣ ክርስቲያኖችም አይጠፉም። እንዲያውም ገና እግዚአብሔር ያበዛናል፣ ያሰፋናል። እግዚአብሔር ራሱ መስራቹ የቤተ ክርስቲያን መስራቹ ክርስቶስ መስዋዕት ሆኖ ነው የመሰረታት። ከዚያም በኋላ ያስፋፏት ቅዱሳን ሐዋርያት፣ ጻድቃን ሰማዕታት፣ እውነተኞቹ ሃይማኖት አባቶች፣ እውነተኞቹ ሊቃውንተ ቤተ ክርስቲያን ስጋቸው እየተቆረሰ ደማቸው እየፈሰሰ ነው። በሰማዕታት ደም ነው ክርስትና የተዘራው። ስለዚህ ያ ይሆናል። አትደንግጡ፣ አይዟችሁ፣ ይህም ቀን ያልፋል። እኛ ወደ እግዚአብሔር እንጩህ፣ ወደ እግዚአብሔር እናልቅስ። በግፍ የሚገደሉ በሃይማኖታቸው ምክንያት የሚገደሉ የዘመኑ ሰማዕታት ናቸው። በረከታቸው ይደርብን። የዘመኑ ሰማዕታት ናቸው እነሱ። ግን ለራሳችን እናልቅስ፣ ለራሳችን እንዘን። አይዟችሁ፣ ተስፋ አትቁረጡ፣ አታማሩ። ዛሬ ያለው በሀገራችን በኢትዮጵያ ሌላው ታልፎ መሰጠት ሳይሆን ሌላውን አሳልፎ መስጠት ነው። ወገን አሳልፎ መስጠት ነው። በተለይ ክርስቲያኖቹ ታልፎ እየተሰጡ ነው። በየጊዜው አስከሬን ነው የምንቆጥረው። የሞት ዜና ነው የምንሰማው። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። አምላካችን እግዚአብሔር ዛሬም ወገኖቻችን በግፍ ሲገደሉ ሰምተናል። በ4 ቀን ብቻ በዚህ በምስራቅ አርሲ 25 የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በግፍ ተገድለዋል። ከ2 ዓመት ሕፃን ልጅ አንስቶ እስከ 75 ዓመት አረጋዊ። ምን ያደርግ ምን ያውቃል? አሁን የ2 ዓመት ሕፃን ልጅ ምን ያውቃሉ? የ75 ዓመት አረጋዊ ክርስቲያኖች ስለሆኑ ብቻ። አሁን የቅርቡን ነው የምነግራችሁ እኮ በየጊዜውማ ብዙ አልፏል። በእውነት ለነሱ ለስጋቸው የክብር ትንሣኤ፣ ለነፍሳቸው አሁን በገነት ኋላም በመንግስተ ሰማያት የክብር ረፍት ያድልልን። ወገኖቻችንን ላጡ ለቤተሰቦቻቸው፣ ለዘመዶቻቸው ሁሉ እግዚአብሔር አጽናኙን መንፈስ ይላክልን። ለጨካኞቹ፣ ለእለኞቹ፣ እግዚአብሔርን ለማይፈሩ፣ ሰውን ለማያፍሩ፣ በንጹሐን ደም ለሚታጠቡ ለዲያብሎስ የግብር ልጆች እግዚአብሔር ልብ ይስጣቸው። የማይመለሱ ከሆኑ ደግሞ የሚያውኳችሁ ይቆረጡ ነውና እግዚአብሔር ይቁረጣቸው። እኛ እንዲመለሱ እንጮኻለን። በማንም ሰው ጥፋት አንደሰትም። ያደረባቸው ዲያብሎስ ነው። ይህን የሚያሰራቸው ዲያብሎስ ነፍሰ ገዳይ ስለሆነ፣ ግን የማይመለሱ ከሆነ ግን የሚያውኳችሁ ይቆረጡ ነው የሚለው፣ እግዚአብሔር ይቁረጣቸው። እግዚአብሔር አምላካችን በቸርነት የሁላችንን መጨረሻችንን ያሳምርልን። ይቆያል።
ለሚፈነቅል ወንበር ብለው፣ ለሚጠፋ ብር ብለው፣ ለሚቀር ምድራዊ ክብር ብለው፣ ለስጋዊ ጥቅም ብለው እኔ እበልጥ እኔ እበልጥ እያሉ የድሃውን ልጅ ያጋድሉታል። በጎጠኝነት እየተመላለስን የገሌ ቋንቋ የሚናገር የገሌ ቋንቋ የሚናገር እያለን እዛ ውስጥ ያለን ሰዎች ከዚያ እንውጣ።
መምህር ዘላለም ካረፈ በኋላ የገዛ ወንድሙ እንግዲህ በአደባባይ የተናገረው ቃል አለ። ቤተክርስቲያን በእንደዚህ አይነት ሁኔታ ውስጥ፣ በእንደዚህ አይነት መከራ ውስጥ ሆና እንዴት ጥለህን ትሄዳለህ ሲል ተናግሯልና እውነት ነው። አሁን የምንፈልገው በእውነት ከሊቃነ ጳጳሳት በላይ እኮ በዚህ ሰዓት እውነትን እየተናገሩ ያሉት መምህራን ናቸው። የመጣብኝ ይምጣብኝ ብሎ እነ መምህር ምረታ እኮ ከሀገር የተሰደዱት ሌላ ምክንያት ኖሯቸው አይደለም። ወጣቱን ስለያዙት፣ ወጣቱን በአንድ ላይ ስላቆሙት ይሄ ነገር ተፈርቶ ሁሉም እንዲሸሹ የተደረገውና ከአንድ ሊቀ ጳጳስ በእውነት መምህራኖቻችን አሁን ያጣናቸው ስለ እውነት ቆመው ነበር። የእነሱ ትልቁ መድረክ አውደ ምሕረት ነውና በሚችሉት አቅም ድምፅ ሆነውን አልፈዋል። እግዚአብሔር አምላክ አሁንም ነፍሳቸውን ይማርልን። ወደ ብፁዕ አቡነ ኤርሚያስ መልእክት ላስመልክታችሁ። ስለ ፋኖ ብዙ አይነት ነገር ተቀምጧል። እስቲ እሳቸው የተናገሩትን ነገር እንመልከትና ሀሳብ እንሰጥበታለን።
ሰላም ቤተሰብ እንዴት ናችሁ? ክብሩ ይስፋ የእናትና የልጁ። እኔ የምለው የዚህን ሰው ወደ ገደለው እንግባ። በጣም የገረመኝ አባባል ነው። ዳንኤል ክብረት ያለው ምንድን ነው? ለምንድን ነው አሜሪካ ያላችሁ የአሜሪካ ዜግነት የወሰዳችሁ፣ አውሮፓ ያላችሁ የአውሮፓ ዜግነት ያላችሁ ስለ ኢትዮጵያ ድምፅ የምትሆኑት፣ ኢትዮጵያን የምትተቹት ምን ስለሆናችሁ ነው? እንዲሁም ስትቀበሩ ወደ ሀገራችን መጣችሁ ልትቀበሩ የምትሉት ምንድን ናችሁ እያለ እየተናገረ ነው። አንዳንዴ ትልቅ ሰው ሲቀል ያሳዝናል፣ ያሳዝናል። አሁን ለምሳሌ አቢቹ ወይም ዶክተር አብይ ቢለው ያምርበታል። ለምን ብትለኝ ሀገር መከላከያ ውስጥ ለረጅም ዓመታት ከ14 ዓመት ጀምሮ ሲሰራ ነበር። ጥሩም ሰራ አልሰራ እሱ ሌላ ጉዳይ ነው። አንተ ግን እስቲ እንነጋገር፣ ሀገርን የምንዋጋው ጠላት ቢመጣ እንዲህ የምናደርገው እኛንን ካልክ አንድ ቀን ለሀገር ብለህ የተዋጋውን ቦታ አሳይ። አንድ ቀን ስለ ሀገር ብለህ የተዋጋውን፣ ስለ ሀገር ብለህ ምን ያረከውን አንድ ቀን አሳይ። አየህ፣ ችግሩ ምንድን ነው? አንዳንድ ሰዎች ራሳቸውን የሆነ ቦታ ያስቀምጡትና ጀግና እንደሆኑ ያስቀምጡትና ሌሎችን ለማጣጣል ይሞክራሉ። ሌላው ዲያስፖራው ለጥቅም ለእርዳታ ጊዜ ያልተጠየቀበት ዘመን አለ። አብዛኛው ኢትዮጵያዊ የሚኖረው በዲያስፖራው እርዳታ ነው። እውነቱን ልንገር፣ አለበለዚያማ በኢትዮጵያ ደሞዝ የትኛው የትኛው የመንግስት ሰራተኛ ሊኖር ይችላል? የትኛው የትኛው? ስለዚህ አንዳንዴ የኢትዮጵያ ሕዝብንና ዲያስፖራውን ለመነጠል የምትሰሩት ስራ እጅግ የሚያሳዝን ነው። አንድ ሰው ብልጽግና መደገፍ ይችላል፣ አለመደገፍ ይችላል። ምን አበሳጨ? ምን አናደደ? ምን ብልጽግና አንተ በምታምነው ክርስቶስ ነው? እንኳን ብልጽግና ክርስቶስ ሲመጣ የደገፉት ያልደገፉት ሰዎች ነበሩ። እንዴት ነው ብልጽግና ካልተደገፈ ምን ካልተደገፈ ዜግነት የላችሁ የምትለው? ምን አይነት ነገር ነው? የሚገርምና በጣም አሳፋሪ መሆንን የምነግርህ ሌላው አሜሪካ ዜጎቿ ሌላ ሀገር ሲኖሩ አንድ ነገር emergency ቢኖር በሙሉ አሜሪካ ኤምባሲ እንዲገኙ ሁሉንም አይነት treatment አድርጎ ወደ ሀገራቸው ዜግነታቸው ተከብረው እንዲኖሩ ያደርጋል። Not only Americans but everyone else do the same thing። ሌሎቹ አውሮፓ ብትል ዜግነት ያላቸው በሙሉ ሌላ ሀገር ሄደው የሆነ ችግር ቢፈጠር፣ የሆነ ነገር ቢፈጠር ለዜጎቻቸው የሚያደርጉት ጥንቃቄና ለዜጎቻቸው ያላቸው ክብር የተለየ ነው። ኢትዮጵያ ጭራሽ ሬሳ እንኳን እንዴት ነው የሚቀበርላችሁ እያልክ ትላለህ። እና እንደዚህ አይነት አሳፋሪ ንግግሮች በብዛት ባለስልጣን በተማሩ መሀይማን፣ ተምረው እንዳልተማሩ የሚያስቡ ሰዎች ሁልጊዜ ይናገራሉ። ዳንኤል ክብረት አስተውል፣ እንደ ዕቃቃ አታስብ። ዛሬ አንተ ፓርላማ ውስጥ ባትኖር፣ አንተ የፓርላማ ተጠቃሚ ባትሆን ኖሮ ተመሳሳይ ተቃውሞ ታነሳ ነበር። ጥያቄ ነው የሚጠየቀው መንግስት። ህዝቡ ከአንድ ቦታ ወደ አንድ ቦታ መሄድ አልቻለም። ህዝቡ ሰላም አላገኘም። የህዝብ ጥያቄ አልተመለሰም ነው። ይሄን መጠየቅ ወንጀል ነው? ኢትዮጵያ ሆኖ አንድ ጥያቄ ለሚጠይቅ ምን ይደረጋል? ወዲያው እስር ቤት ነው የሚገባው። አንድ ጥያቄ መንግስትን ወይም ምንን መተቸትም መቃወምም አትችልም ኢትዮጵያ ውስጥ ሆነ። ለዚህ ነው አሜሪካን ያለው፣ አውሮፓ ያለው በነፃነት ሀሳባቸውን የተነገራቸውን በግልጽ በግልጽ ቋንቋ የሚናገሩት። ስለዚህ እንዳንተ አይነቱ አሸርጋጅ እጅግ አድርጎ ያሳዝነኛል። በጣም ነው የሚያሳፍረውና ብታስተውል ጥሩ ነው ለማለት ነው። ስለዚህ በማስተዋል ተናገር። እንደዚህ አይነት እቃ እቃ የሚጫወት ተራ ሰዎች የሚያመጡት ሀሳብ በጣም አይመቸኝም። ስለዚህ አስተካክለው። አመሰግናለሁ።
የዚህ ህዝብ እንዲህ መሆን 4 ኪሎ የመግባት ፍላጎት ኖሮት ነው ብዬ አላምንም። አይደለም። ስልጣን የመፈለግም አይደለም። የመረረው ድሃ ይገባል ከውሃ ይላሉ አባቶቻችን። እንዲህ ይመስለኛል አሁን የዚህ ህዝብ ጉዳይ የመረረው ድሃ ይገባል ከውሃ፣ ውሃ ውስጥ ሰጥሞ ምን ያገኛል? ልጥፋ ብሎ ነው። ግን ምን ሆኖ ነው እንደዚህ የሆነው? መሮት ነው። እና መንግስት ቢሰማን የዜጎች መፈናቀል፣ የዜጎች መታረድ፣ የዜጎች መታገት በመንግስት በኩል ቢፈታ ብዙ ችግሮች ይፈታሉ። ብንሸፋፍነው የት ይደረሳል? ሰው እንደ ኢትዮጵያዊነቱ የሚኖርባት ሀገር አልሆነችም። ስንት ንጹህ ገበሬ፣ ስንት ንጹህ ነጋዴ እንደ በግ ታረዱ። ይሄ አይሁን ብለን ነበር። እንዴ መንግስት አለ በሚባልበት ሀገር ሰው እንዲህ አይነት በዚህ አይነት ደረጃ አይረክስ፣ በእውነት አይታረድም፣ አይገደልም። ይሄ ሆኗል። መንግስትም ህዝብም የሚያውቀው ጉዳይ ነው። ከሞት ተርፈው የመጡት ሰዎች እየነገሩ ነው። እኛ እዛ ባንኖር አሁን በዚህ በጦርነት በደቀቀ ዞን ውስጥ እንኳን እስከ መጋቢት ባለኝ መረጃ 47,000 ከወለጋ ብቻ ተፈናቅሎ የመጣ ህዝብ አለ። አሁን በዚህ በደቀቀ ህዝብ መካከል ይሄ ምስኪን ህዝብ ምን ሊያገኝ?
የብፁዕ አቡነ ኤርሚያስን ንግግር እንደተመለከታችሁት ነው። በህዝብ መካከል ተናግረዋል። ጥፋትም ይኖርበታል ብዬ አላስብም የተናገሩት ቃል ላይ። ምክንያቱም አሁን ብዙ አይነት ወሬ ይወራል። እኔም ስለ ራሴ የሆነ ሀሳብ አለኝ። ልክ እንደ ብፁዕ አቡነ ኤርሚያስ በአንድ ወቅትም ተናግረው ነበርና ፋኖ እንዳጠቃላይ ቀማኛና ሌባ አይደለም ሲሉ ተናግረዋል። እዚህ የምንሰማውና ሄደን እዛ ቦታ ላይ ስናሳልፈው ፍጹም የተለያየ ታሪክ ነው። እዚህ የሚነገረን ሌላ ነው፣ እዛ በአይናችን የምናየው ደግሞ ሌላ ነው። እና ለማንኛውም ብፁዕ አቡነ ኤርሚያስ ዋናው ጉጉታቸው 4 ኪሎ ለመግባት አይደለም፣ ምክንያቱም የደረሰባቸውን ነገር ስለሚያውቁት ነው ብለዋልና ቤተክርስቲያንም ከደረሰባት ችግር አንጻር የምንመኘው ይህንን ነው። ሌላ ምንም የተደበቀ እውነት የለውም። ለማንኛውም ብፁዕ አቡነ ኤርሚያስ እናመሰግናለን። በመጨረሻ ማስመለከታቸው የጠቅላይ ሚኒስትሩ ከሸገር ኤፍኤም ጋር ያደረጉት ቆይታ ነው። ስለ ካድሬነቱ፣ ስለ ሁሉም፣ ስለ አመጣጡ፣ ስለ አስተዳደጉ ድምጽ ተቀምጧል። እሱን ላስደምጣችሁ።
እናቴ የምዕራብ ሸዋ ሰው ናት። እዚህ መናገሻ ነው ተወልዳ ያደገችው። የእናቴ የመሐላ ጥጓ ማረሚ ነው። የመናገሻ ማርያም የመጨረሻ የመሐላ መጨረሻዋ ነው። አባቴም ልጆቿም ማረሚ ካለች ድጋሚ ያን ጉዳይ አያነሱም፣ ሞተ ማለት ነው። እና እናቴ ከእድሜዋ ከ20ዎቹ ካለፈ በኋላ ነው ወደ ጅማ ሄደችው። ወደ ጅማ ሄደችው ወንድሟን ፍለጋ ነው። ወንድሟ ቀደም ብሎ ሄዶ ነበር። ወንድሟን ፍለጋ ሄዳ ወንድሟ ደግሞ ከአባቴ ጋር በጋራ ይሰሩ ነበርና እዛ ተዋወቁ። ከአባቴ ጋር ተጋቡ። በሻሻ የምትባል ከጅማ አጋሮ 45 ኪሎ ሜትር፣ ከዛ ደግሞ አንድ 16 17 ኪሎ ሜትር በሻሻ የምትባል ትንሽዬ መንደር፣ ምናልባት እኔ ባለሁበት ጊዜ 2000 የሚሞላ ሰው የሚኖርባት ትንሽዬ መንደር ናት። ቤተሰቦቼ ያው እንደ ማንኛውም የኢትዮጵያ ቤተሰብ ድሃ ቤተሰብ ነው ያለኝ። መደብ ላይ ነው ያደግኩት። እናቴ በጣም በጣም ሲበዛ ብርቱ ሴት ናት። በአንድ ጊዜ ሁለት ሶስት ድስት የሚጥዱ አይነት ሴቶች ማለት ነው። ጀግና ናት ሲበዛ። አባቴ ከእናቴ ውጪ ሚስቶች አሏቸው። 13 የሚባለው በጣም በጣም አንሶ ነው። በአንድ ሁለት ሶስት ብታባዢው ጥሩ ነው። ነገር ግን የኛ ሀገር ሰው የሞቱትን አይቆጥርም። እናቴና አባቴ ዘጠኝ ልጅ ወልደዋል። እኔ ዘጠነኛ ልጃቸው ነኝ ለእናቴ። አባቴ ከዛም በኋላ ወልደዋል ብዙ። አስተዳደጌ እንግዲህ ያው በገጠር እንዳደገ ሰው፣ ቲቪ አይቶ እንደማያውቅ ሰው፣ መብራት አይቶ እንደማያውቅ ሰው፣ የቧንቧ ውሃ ጠጥቶ እንደማያውቅ ሰው ነው እድገቴ። ከምንጭ ነው ውሃ የምንቀዳው። መብራት የሚባል እኛ ሀገር አልነበረም። እኔ ስድስተኛ ክፍል ጨርሼ ሰባተኛ እስከገባሁበት ጊዜ ድረስ አምፖል እኛ ሀገር አልነበረም። እንደዛ አይነት በኩራዝ ነው።
ነው። በፋኖስ ነው፣
ፋኖስማ የሀብታሞች ነው። በኩራዝ ነው። እንደሱ ነው ያደግነው። ግን ያ ህዝብ በጣም ብዙ መስተጋብር ያለው የሚዋደድ የተዋሃደ ህዝብ ነው። ለምሳሌ ክርስቲያኖች የሙስሊም ራመዳን ጊዜ አብረው ይጾማሉ ከእስላም ጋር። ክርስቲያኖች በፍጹም በዓሎቻቸው ላይ የክርስቲያን ምግብ የግድ ነው፣ ይዘጋጃል። የሚገርም ትብብር አለ። በሻሻ ውስጥ የኔ ታላላቆች ሁሉም የአባቴም የእናቴም graduate ያደረገ ሰው የለም። እኔ ከወጣሁ በኋላ ትንንሾቹ ካልሆነ በስተቀረ ከኔ በላይ ያሉት ኮሌጅ ገብቶ የተመረቀ ሰው አልነበረም። ምክንያቱም በሻሻ elementary school የተሰራው በእኔ እድሜ ነው። ዘመቻ ሲባል የደርግ ዘማቾች የሰሩት እንጂ elementary school አልነበረም።
የእድገት በህብረት
እድገት በህብረት ነው ለመጀመሪያ ጊዜ elementary school ከ1 እስከ 6 የተሰራው። ታላላቆቼ የተማሩት ራቅ ያለ ቦታ ሄደው ነው። እኔ ግን ደርሼበታለሁ ለዛ ለ elementary school። እሱም የተሰራው በአባቴ መሬት ላይ ነው። High school ያሰራሁት እኔ ነኝ። አሁን 10 ዓመት እንደዚህ በፊት ነው high school ለመጀመሪያ ጊዜ እዛ ተመራጭ ሆኜ ነው የተሰራው እንጂ high school አልነበረም እና ብዙ ሰው የመማር እድል አልነበረውም።
ተመራጭ ሆነው በነበረው
በኋላ ስድስተኛ ጨርሼ ወደ ሰባተኛ ሳልፍ አጋሮ ሄድኩኝ። ከአስፓልት፣ ከመብራት፣ ከስልክ ሰለጠንኩ ማለት ነው። ከመኪና እንኳን አልፎ አልፎ እኛም ጋር ይመጣል።
የአውራ ጎዳና መኪና ምናልባት ያልፋል በበሻሻ።
አዎ ያልፋል። እና እኛ ወደ እድገት ወደ ስልጣኔ ተቀላቀልን ማለት ነው። ግን ብዙ አልቆየሁም። ሰባተኛም ብቻ ተምሬ 15 ዓመት ገደማ ሲሆነኝ ኢህአዴግን ተቀላቀልኩ። ደርግ ወድቆ ኢህአዴግ እዛ አካባቢ መጥቶ ስለነበረ ተቀላቀልኩ። ለተወሰነ ጊዜ አመት አካባቢ የሚሆን እዛው በካድሬነት አገሬ ሳይሆን ራቅ ብዬ በጅማ ዞን ውስጥ ወደ አተናጎ አካባቢ ሊሙ የሚባል አካባቢ ሰራ ነበር። በጣም ልጅ ነኝ። ማንጁስ የሚባሉ ህጻናት አይነት የሚሰሩት ስራ ነበር የምሰራው። በኋላ ኦህዴድ ሁለት ብርጌድ ብቻ ነበረው። ወደ ክፍለ ጦር አድጎ አዳዲስ ሰዎች አሰልጥኖ ከካድሬዎቹም ሰዎች ሰብስቦ አቅሙን ሲያሳድግ ወደ army ገባው።
ፈልገው አይደለም ውትድርና የገቡት?
ያ ወታደር ነኝ እኮ፣ ታጋይ ማለት እኮ ወታደር ነው። ከዛ ምደባ ነው። ምደባው እንግዲህ ወይም ካድሬነት ወይም ውትድርና ያኔ professional አልነበረም እና ታጋይ ነው የምንባለው። ካድሬም ብንሆን ታጋይ ነን፣ ወታደርም ብንሆን ታጋይ ነን። ካድሬም ብንሆን ክላሽ አለን፣ ወታደርም ብንሆን ክላሽ አለን። ብዙ ልዩነት ያለው አይደለም። ግን በጣም ደስ እያለኝ ነው ደግሞ የሄድኩት፣ ምክንያቱም ራቅ ያለ ቦታ መሄድ ያስችል ስለነበረ እና ውትድርና ውስጥ ወለጋ አካባቢ ነበርኩ ብዙ ቦታ፣ ሸዋም ብዙ ቦታ ነበርኩ። በኋላ ወደ ሩዋንዳ ሰላም ለማስከበር ዘምቼ ነበር። ከሩዋንዳ ከመጣሁ በኋላ ነው እንግዲህ ወጣ ገባ እያልኩም ቢሆን አዲስ አበባ የመኖር እድል ያገኘሁት። ሩዋንዳ በጣም ጥሩ ጊዜ
በመጨረሻም እንግዲህ ያደረጉትን የድምጽ ውይይት እንደተመለከታችሁት ነውና ብዙ ነገር አግኝታችኋል ብዬ አስባለሁ። ስለ አስተዳደጉ ነው ሙሉ ነገር የተናገረው። ለማንኛውም አሁን ምን ደግሞ አንድ ቃል አለ፣ ድል ለኢራን ድል ለእስራኤል ከምትሉ ሰዎች አኳይ በእነሱ ቤት ብቻ አይደለም በእኛ በክርስትና ውስጥም ሆኖ እንግዲህ ድል ለእስራኤል የሚሉ አሉና ብዙ አይነት ምክንያቶች ሊኖራችሁ ይችላሉ። በዚህ ሰዓት ግን እዛ ካሉት እስራኤልና ከኢራን ይልቅ ቅርባችን ያለው አርሲ ያሳስበናል። ቅርባችን ያለው በሃይማኖታቸው በብሔራቸው ምክንያት መከራ የሚቀበሉ እናቶች፣ እህቶች፣ ወንድሞች ሊያሳስቡን ይገባል። ለዛሬ ያዘጋጀሁት ይህንን ይመስላል። ቀጣይ በአዲስ ቪዲዮ እስካገኛችሁ ቸር ቆዩ።